አሙ ወደ ስደት ሊሄድ ነው። አሙ ወደ ስደት ሊሄድ ነው ማለት ነው። በባህር በቃ መኖር አልፈልግም፣ እዚህ ሀገር አልፈልግም። አንተ ሶማሌና ግብጽ ኢትዮጵያ ሊዋጉ ባሉበት ሰዓት አንተ ሀገር ለቀህ አትሄድ ነው እንዴ? ኦ ከሀገራችን ጎን ቆም እንጂ ምን ሆነህ ነው አሙ እንዴ? ተው እንጂ። በነገራችን ላይ ትምህርት አለው ያሙ ማለት ነው። ትናንትና እውነት ለመናገር በጣም ትምህርት አለው። ምክንያቱም የሆነ ሰው በሆነ ሰዓት ላይ ተስፋ ሲቆርጥ በጣም ብዙ ነገር እንመኛለን አይደለ? በቃ ስደት አማራጭ አድርገን የምናየው ደግሞ ስደት ነው። ብዙዎቻችን ተስፋ እንቆርጣለን እና በጣም ትምህርት አለው ማለት ነው። የእውነት ያሙ አሁን ትናንትና በጣም ትምህርት አለው። ምክንያቱም የሆነ ጊዜ ላይ ስልኬ ጠፍቶብኝ ነበር አለ። በዛ ሰዓት ደግሞ ጓደኛዬ እዛ ውጭ ሀገር አለ፣ ከእሱ ጋር ተደዋወልና ሌሎችም ጓደኞች አሉ። ይህንን process ጀመርናል። ህገ ወጥ ነው ደግሞ አያቸዋ። ግን ያው prank ቢሆንም አስተማሪ ነው ብዬ አስባለሁ። እና በዛ ሰዓት በቃ ተበሳጨው፣ ሁሉ ነገር ስላስጠላኝ ስደትን መርጬ ነበረ። እንደ ቀልድ አድርጌ ነበር የጀመርኩትኝ። ሳላስበው መጣ አለ፣ ተሳካልኝ አለ። ስለዚህ ሊሄድ ነው፣ ልሰናበትህ ነው የመጣሁት አለው ጆሲ ማለት ነው። አቤት ጆሲ ግን የእውነተኛ ጓደኛ ማለት ጆሲ ነው። የምሬን ነው የምላችሁ። በዚህ ዘመን አስመሳይ ጓደኛ በሞላበት ሰዓት የእውነት እኔ ጆሲ ግን ሱብሃናላህ አለቀሰ እኮ ወላሂ። ግን እንደዚህ እውነተኛ ጓደኛ ማየት እኔ እንጃ። እኔ እንግዲህ አሁን ከአሙ ጋር ከተዋወቁ ጥቂት ቀን ነው፣ እንደ 3 ወር እንኳ አልሞላቸውም ከተዋወቁ ማለት ነው። ጆሲና አሙ ግን ይኸው እስኪ ሱብሃናላህ እንዴት እንዳለቀሰ ስቅስቅ ብሎ አታናግረኝ ብሎ የእውነት በጣም ነው ያሳዘነኝ ማለት ነው ጆሲ። እና አስተማሪ ነገር አለው ማለት ነው። ያስተምራል የእንትና ነገር። ያው ተስፋ ስንቆርጥ ብዙ ነገር እናስባለን። ያ መሆን የለበትም። እና የእውነት እኔ ጆሲን ሳላደንቀው አላልፍም። ኧረ ቢስሚላ እኔ ምን አይነት ልጅ እንደሆነ በቃ ለሰው ልጅ ክብር ያለው በቃ ይሄ ኧረ እኔ እንጃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። አገራችን አላህ ሰላም ያደርግልን። አሙ ማለት የእውነት እስከ መጨረሻው አየዋቸው ማለት ነው ማታ። በነገራችን ላይ የመጨረሻ ላይ የሆነ ነገርም አልጽፍም አልጽፍም፣ እኔ ለማንኛውም comment አልጽፍም። እንደ አንዳንድ ቤት ብቻ ብቻ እጽፋለሁ እንጂ የምር ዝም ብዬ አያለሁ እንጂ አልጽፍም comment ማለት ነው። እና እስከ መጨረሻው አየዋቸው ማለት ነው ጆሲና አሙን ማታ። የእውነት በጣም ነው የሚገርመው ማለት በቃ እንደዚህ ለሰው የሚጨነቅ ጓደኛ፣ ከራሱ በላይ ለሰው የሚጨነቅ ጓደኛ የእውነት አላህ ይወፍቀን ለሁላችንም። እኛም ለሰዎች የምንጨነቅ አላህ ያደርገን። በእውነት ነው የምላችሁ፣ ለሰው ልጅ የምንጨነቅ ስላችሁ በቃ እውነተኛ ፍቅር የምንሰጥ አላህ ያደርገን። ይሄ ልጅ አሁን ማለት ነው እኔ እንጃ በቃ ይሄ ልጅ prank አድርጎ ነው መጨረሻ ላይ ግን prank ሲለው ተናደደ ማለት ነው። እና ማንነቱን ነው የፈተሸበት የእውነት ማንነቱን በቃ ይሄ ልጅ እስኪ ለእኔ ምን ያክል ቦታ አለው፣ እስኪ ቆይ ልየው ነው እያስመሰለ ነው በሚለው ነው መሰለኝ ሊፈትነው የተነሳው። ግን ይኸው እውነተኛ ጓደኛ የምሬን የምላችሁ ጆሲ በጣም መልካም ልጅ ነው ከምላችሁ በላይ ማለት ነው። ሱብሃናላህ አለቀሰ እኮ በቃ እዚሁ ሰርተን እንለወጣለን፣ እዚህ ሰርተን ትለወጣለን። አያቸዋ የሰው ፍቅር፣ የሰው ፍቅር የምሬን የምላችሁ ለሁላችንም አላህ ይስጠን። እና ጆሲ ማለት ነው ኧረ ቢስሚላ አላህ ትልቅ ቦታ ያደርስ። ከምር ለሰዎች ያለ ክብር በቃ ሰው ሲያለቅስ አብረህ ታለቅሳለህ እንደ ሴት። ያቺ ልጅ አሁን በቀደም ከአረብ ሀገር ታማ የመጣችዋ ልጅ ከእሷ ጋር ሲያለቅስ እንደ ሴት በእውነት እኔ እንጃ። ኧረ ሱብሃንአላህ። እና ሀሙ ማለት ነው ጆሲን የመሰለ ጓደኛ ስለሰጠ አላህን አመስግን በእውነት። ኧረ ኬትም አይገኝም ማለት ነው። ስቅስቅ ብሎ አለቀሰ፣ እኔን ማስለቀሰኝ ጆሲ ማለት ነው። የእውነት መሰለው በቃ። እና ለፌኬ ነገር ልደውዬ ልንገራት አለ ማለት ነው። አትንገራት አትንገራት አለ አለ። እንደው የእውነትስ ቢሆን ቻው ሳትላ ልትሄድ ነበር እንዲ አሟረተ እናንተ እኮ ተፈቃቃ አንተ ታፈቅራታለህ፣ እሷ ናት እንጂ እንግዲህ ያው የልቧን የሚያውቀው አንድ አላህ ብቻ ነው። እሷ ያው ብዙ ጉዳት ስላሳለፈች ያንንም ፍቅር ላትቀበል ትችላለች። ፍቅር የሚባለው ነገር አላውቅም ብላለች እሷ በነገራችን ላይ ማለት ነው። ፍቅር አናቅም በሙስሊም ደረጃ አለች። ማለት ማፍቀር ካለብን ነቢያችንን ሰለላሁ ዐለይሂ ወሰለም ነው ብላለች፣ ከዚህ በፊት ተናግራለች ማለት ነው። እና ያው ውስጧ የተጎዳ ሰው ስለሆነች ፍቅርን ቶሎ መቀበል ቢከብዳትም በሂደት ግን ያው ተስማማላችሁ ብዬ አስባለሁ ማለት ነው። ሶብር አድርጉ። ሶብር የማይመልሰው ነገር የለምና ሶብር አድርጉ። ሁሉም ነገር በጊዜው ይሆናል። አሁን ስራቸውን ስሩ። ልጆች ናችሁ፣ ብዙ ነገር ይጠብቃቸዋል። ስራቸውን ስሩ። አሁን ስራ የምትሰሩበት ሰዓት ስለሆነ ስራችሁ ላይ ትኩረት አድርጉ ማለት እፈልጋለሁ። ጆስዬ የምር ፈጣሪ ትልቅ ቦታ አይደርስ። በጣም ምርጥ ልጅ ነው ጆሲ የምር። ኧረ እኔ እንጃ፣ በፊት ከነ ተውፊቅ ጋር ነበር የማውቀው ጆሲን። አሁን ደግሞ ያው ከተውፊቅ ጋር በቶፊቅ ምክንያት እንግዲህ